ከካሪቢያን ደሴቶች መካከል በግዝፈቷ ሶስተኛ፣ ባላት የህዝብ ብዛት ደግሞ በቀዳሚ ስፍራ ላይ የምትገኘው ሀገር አስቀድሞ ተፈጥሮ አሁን ደግሞ ሰው ሰራሽ ቀውስ እንዳይሆኑ አድርጓታል።
The rituals of death.
በ2010 ከራሱ አልፎ መላውን ዓለም ያስደነገጠው የርዕደ መሬት እስከ 316 ሺህ ያክል ዜጎቿን ለህልፈት፣ ወደ 8.5 ቢሊዮን ዶላር የሚገመት ኪሳራን ደግሞ ለኢኮኖሚዋ አውርሷት እብስ ያለው ሀገር የራስ ምታቱ ከ14 ዓመታት በኋላም ተከትሏታል። ሄቲ አሁን በሌላ ቀውስ ከዓለም መድረክ የመረሳቷ ነገር ሀገሪቱን ግዙፍ ሀገር ሳይሆን ትንሽ ከተማ አስመስሏታል ይላሉ የሲኤንኤን የምርመራ ቡድን በሄቲ በሰሩ ዘገባ ላይ። ለመሆኑ ሄቲ እዚህ ላይ እንዴት ደረሰች?
And hundreds of thousands have been forced from their homes because of the violence warfare that has taken over their country.
ዛሬ በዚያች ሀገር የጥይት ድምፅ ካልተሰማ በእርግጥም የሚቀባበል መሳሪያ የሚተኮስም ቀለሃ አልቋል ማለት ነው። ፖርቶ ፕሪንስ የሄቲ ርዕሰ መዲና ናት። ይህች ከተማ በጸጥታ ከተዋጠች የጦር መሳሪያ አቅርቦቱ ላይ ችግር አለ እንደማለት ነው። ካልሆነም በተቃራኒው ይህች ከተማ በተኩስ ስትናወጥ ከዋለች አዲስ የጦር መሳሪያ የጫኑ ጀልባዎች ወደዚች ከተማ ደርሰዋል ማለት ነው። አሁን በሄቲ ስርዓት አልበኝነት ሰፍኗል። የጦር መሳሪያም እንደ ልብ ይቸበቸባል። ከ3 ዓመታት አስቀድሞም የሄቲው ጠቅላይ ሚኒስትር ኦሬል ሄንሪ በዚያች ሀገር እየሆነ ያለውን ሁሉ ለማስቆም የተባበሩት መንግስታት የጸጥታው ምክር ቤት የሰላም አስከባሪ ኃይል ለሄቲ እንዲልክ ተማጸኑ። ይህ ግን የረፈደ ተማጽኖ ሆነ። ከዚህ ጥያቄ 2 ዓመት በኋላ ታዲያ፣ ማለትም በአውሮፓውያኑ 2021፣ በፖለቲካ አለመረጋጋትና በኢኮኖሚ ውድቀት ውስጥ ያለችውን ሀገር በፕሬዝደንትነት ከ2017 አንስተው እየመሩ ያሉት ሰው ጆቭኔል ሞይሴ ተገደሉ።
President Jovenel Moise was assassinated by a group of mercenaries.
ይህ አጋጣሚ ደግሞ ሀገሪቱን ከድጡ ወደ ማጡ ከተታት። በ43ኛው ፕሬዝደንት ደጋፊዎችና ተቃዋሚዎቻቸው መካከል ቂም አስቋጠረ። የ2010ሩን የርዕደ መሬት ያስከተለውን ውጥንቅጥ በሀገሪቱ ካለው ሙስናና ሌሎች ተያያዥ ምክንያቶች ጋር ተዳምሮ በሄቲ ቁስል ላይ ጨው መነስነሱን ቀጠለ። ይህች ሀገር ብዙዎች እንደሚስማሙት ከዚህ የርዕደ መሬት ቀውስ እንድታገግም፣ ዜጎቿም ወደ ቀደመ ሕይወታቸው እንዲመለሱ በርካቶች ቃል ቢገቡም ቃላቸው የውሃ ሽታ፣ ተግባራቸውም እንደ ጉም የተነነ ህልም ነው ይሉታል። በተባባሰ ቀውስ ውስጥ ሆና ነው ታዲያ ሄቲ አሁን ከቀድሞ ፕሬዝደንት ህልፈት 3 ዓመታት በኋላ የሀገሪቱ ጠቅላይ ሚኒስትር ኤሪያል ሄንሪ በተፈጠረው ውጥረት ምክንያት ከአንድ ወር አስቀድመው ስልጣናቸውን የለቀቁት። አሁን ላይም ሀገሪቱ በጊዜያዊ ጠቅላይ ሚኒስትር ትመራለች። የመንግስት ኃይሎች በታጣቂዎች እጅ የሚገኙ አካባቢዎችን ለማስለቀቅ እየተፋለሙ ይገኛሉ። በዚህም ባለፉት 5 ወራት ብቻ በሺዎች የሚቆጠሩ የሄቲ ዜጎች ህይወታቸው አልፏል። ከእነዚህ መካከል 21ዱ ህጻናት ናቸው ይላል የተመድ ሪፖርት። አሁን ዋናው ጉዳይ በሄቲ ባለው ቀውስ ዙሪያ ከጀርባ ያለው ማን ነው? በእርግጥስ እነዚህ ሄቲያውያንን ህይወት እየነጠቁ ያሉ የጦር መሳሪያዎች መነሻቸው የት ነው? የ12 ሚሊዮን የሚጠጋ ህዝብ ባለቤቱ ሀገር ቀውሷ መቼ ያበቃል የሚለው ነው። ባለው ቀውስ መነሻ ጎረቤት ሀገራት ድንበር የዘጉባት ሄቲ ወደ ሀገር ውስጥ መግባትም ይሁን መውጣት ጭንቅ ሆኖባታል እየተባለ ይገኛል። ባለፉት 2 ወራት ዋና ከተማዋ ከመላው ዓለም ግንኙነቷ ተቋርጧል። የጤና ስርዓቷ እየፈራረሰ ይገኛል። መድኃኒትና የምግብ ፍለጋ በእጅጉ ፈተና ሆኗል። በግብርናዋ የምትታወቀው ሀገር አሁን የሌሎችን እጅ ለማየት ተገዳለች። የሄቲ የሰብአዊ መብት ህብረት ዋና ዳይሬክተር ፔር ኤስፔሪያንስ ሄቲ የጦር መሳሪያም ሆነ ተተኳሽ አታመርትም፣ ሆኖም የታጠቁ ኃይሎች ግን በዚህ ረገድ ምንም አይቸገርም ይላሉ። 18 ወራትን ወደ ኋላ ብንመለስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ጉዳይ እናገኛለን። ከሀገሪቱ መንግስት ውጪ ምንም አይነት የጦር መሳሪያ ሽያጭ ለሄቲ እንዳይደረግ ያገደበትን ውሳኔ። ታዲያ ይህ ሁሉ የጦር መሳሪያ ከየት መጣ? ቀጣዩ ጥያቄ ነው። የችግሩን ምንጭ ለማግኘት አሜሪካ በሄቲ በጥቅም ላይ የሚውሉ የጦር መሳሪያዎች ከየት መጡ፣ እንዴትስ ተመረቱ የሚለውን ለማጥናት መሳሪያዎችን ስታሰባስብ ቆይታለች። የተባበሩት መንግስታት ድርጅት አንድ ሪፖርት እንደሚያመላክተውም የእነዚህ የጦር መሳሪያዎች መነሻ ከሆኑ አካባቢዎች መካከል የአሜሪካዋ ፍሎሪዳ ግዛት ቀዳሚ መሆኗ አነጋጋሪ አድርጎታል። በፍሎሪዳ የሚገኙ መጋዘኖች፣ ወደቦችና አውሮፕላን ማረፊያዎች ከነዚህ በሄቲ ህይወት እየቀጠፉ ከሚገኙ መሳሪያዎች ጋር ግንኙነት አላቸው። እንደተባበሩት መንግስታት የጸረ አደንዛዥ እጽና ወንጀሎች መከላከል ቢሮ UNODC ሪፖርት እነዚህ መሳሪያዎች ይላል ሪፖርቱ የተዘረፉ፣ በህገወጥ የጦር መሳሪያ አዘዋዋሪዎች ለሽያጭ እየቀረቡ ያሉና ከአሜሪካ የጦር መሳሪያ አምራቾች የተሸጡ ናቸው ይላል። አሜሪካ በበኩሏ ከአውሮፓውያኑ 2020 እስከ 2022 ድረስ ባለው ጊዜ ውስጥ ጥቅም ላይ ከዋሉ የጦር መሳሪያዎችና ተተኳሾች መካከል ምንጫቸው ወዴት ነው በሚለው ጥናቷ 80% የሚያዙ የጦር መሳሪያዎች ተላልፈው እንዲሰጧት አድርጋ ምርመራዋን አድርጋለች። ይህንን ምርመራ ተከትሎ የተባበሩት መንግስታት ሪፖርቶች ከዚህ ቀደም ይዞት የወጡትን ውጤት የሚያጠናክሩ መረጃዎች ተገኝተዋል። በአሜሪካ ጥናት አብዛኞቹ ወደ ሄቲ የሚደርሱ የጦር መሳሪያዎች በህጋዊ ፍቃድ የጦር መሳሪያ ከሚሸጡ አካላት እጅ የወጡ ሲሆን በህገ ወጦች ምክንያት ወደ ሰሜን አሜሪካዋ ሄቲ ይደርሳሉ። ከዚሁ ጋር ተያይዞም የሜክሲኮ መንግስት ይፋ እንዳደረገው ለቀጠናው የታጠቁ ቡድኖች መደራጀት ከአሜሪካ ተጭነው ወደ ላቲን አሜሪካ ሀገራት የሚራገፉ መሳሪያዎች ዋነኛ ምክንያት ናቸው ብሏል። ይህም በ10 ሚሊዮን ዶላር የሚጠጋ ሀብትን ያካበቱ የታጣቂዎች ቡድን ወይም cartels እንዲፈጠሩ ምክንያት ነው ብሏል የሜክሲኮ መንግስት። ሌላኛው ማስረጃ ብሎ ሲኤንኤን እንዳቀረበው አንድ በአሜሪካ የአልኮል ትንባሆና ፈንጂዎች ቁጥጥር ቢሮ ከፍተኛ expert ከፍሎሪዳ በተጨማሪ ሌሎች ግዛቶችም በእንዲህ አይነት እንቅስቃሴ ውስጥ እንደሚገኙ ይፋ ማድረጋቸውን ነው። እንደ ከፍተኛ ኤክስፐርቱ መረጃ ሚያሚን ጨምሮ ቴክሳስና ጆርጂያን የመሳሰሉ ግዛቶች የጦር መሳሪያዎች ተጭነው ሄቲ የሚደርሱባቸው ግዛቶች ናቸው። ታዲያ በሄቲ ያለው ቀውስ አንዱ ማስቆሚያ መንገድ የጦር መሳሪያ አቅርቦቱን ማስቆም ነው ይባል እንጂ አሜሪካን ጨምሮ ዓለም አቀፉ ማህበረሰብ ያሳዩት ቸልተኝነት ግን ለችግሩ መባባስ መነሻ ሆነዋልም ነው እየተባለ የሚገኘው። የጦር መሳሪያ ሽያጭና እንቅስቃሴውን ለመቆጣጠር ጥረት ቢደረግም እንኳን ሌላኛው ትልቅ ፈተና ሆኖ ብቅ የሚለው ደግሞ ዋና ከተማዋን ጨምሮ በርካታ ቁልፍ የሚባሉ ስፍራዎችን የተቆጣጠሩት ታጣቂዎች መሆናቸው እንደ ችግር ይጠቀሳል። በሌላ በኩል ሄቲ ከ1100 ማይል ወይም ከ160 ኪሎ ሜትር በላይ የሚሆን የባህር ዳርቻ ያላት መሆኑና ይህንን መቆጣጠር የሚችል ጠንካራ መንግስት አለመኖሩ ለቀውሱ መቀጠል ይጠቀሳል። ለዚህም ነው ከዓለም አቀፉ ማህበረሰብ ድጋፍ ውጪ ሄቲን መታደግ ከባድ ነው እየተባለ የሚገኘው። ለዚህም ደግሞ ለችግሩ ጊዜያዊ መፍትሄ በኬንያ የሚመራውን የሀገራት የድጋፍ ጥምረት ወይም በምህጻረ ቃሉ MSS ወታደሮችን የመላክ ዝግጅትን አጠናቆ ወደ ተግባር መግባት ያሻል እየተባለ ይገኛል። ያም ሆኖ የሄቲ ለም አፈር ዛሬም የእህል ዘር ሳይሆን የልጆቿን ደም እየተዘራበት ይገኛል።